ግድቦቹ በበጀት ዓመቱ ለማመንጨት የታቀደውን ኃይል ለማሳካት የሚያስችል ውሃ ይዘዋል ተባለ። ዩኒቨርሲቲዎች ውጤታማ ካልሆኑ ሕልውናቸው ሊቀጥል እንደማይችል የትምህርት ሚኒስቴር አስታወቀ። የሲቪል ማህበረሰብ ድርጅቶች ባለስልጣን አንጋፋውን የሰብአዊ መብቶች ተሟጋች የኢትዮጵያ ሰብአዊ መብቶች ጉባኤን ማገዱን ገለጸ። ኢሰማኮ የሰራተኞችን ኢኮኖሚያዊ ችግር ለመፍታት አፋጣኝ እርምጃ እንዲወሰድ ጠየቀ። የአዲስ አበባ ገቢዎች ቢሮ በመኪና ሻጮች ላይ ከፍተኛ የገቢ ግብር መጣሉ ተነገረ። አሃዱ ሬዲዮና ቴሌቪዥን የፖለቲከኛው ጃዋር መሐመድን ቃለ መጠይቅ ላለማስተላለፍ መወሰኑ ተገለጸ። ኤርትራ ከሶማሊያ ጋር ያላትን ዲፕሎማሲያዊ ግንኙነት ልታቋርጥ እንደምትችል ገለጸች። ክቡራትና ክቡራን የሐቅና ሳቅ ሚዲያ ተከታታዮች፣ ወደ ዝርዝር መረጃዎች ከማለፋችን በፊት የዛሬ ታህሳስ 17 2017 ዓ.ም የውጭ ምንዛሬ ዋጋ ተመን ምን እንደሚመስል ባጭሩ እንዳስሳለን። በኢትዮጵያ ንግድ ባንክ ዶላር መግዣው 123.59፣ መሸጫው 126.07፣ ፓውንድ ስተርሊንግ መግዣው 152.78፣ መሸጫው 155.83፣ ዩሮ መግዣው 129.04፣ መሸጫው 131.63፣ የኩዌት ዲናር መግዣው 394.42፣ መሸጫው 402.31። የግል ባንኮችን ስንመለከት ደግሞ በዳሽን ባንክ ዶላር መግዣው 124.71፣ መሸጫው 127.21፣ ፓውንድ ስተርሊንግ መግዣው 153.32፣ መሸጫው 156.39፣ ዩሮ መግዣው 135.23፣ መሸጫው 137.93። በጎህ ቤቶች ባንክ ዶላር መግዣው 124.87፣ መሸጫው 127.36፣ ዩሮ መግዣው 129.55፣ መሸጫው 132.14፣ ፓውንድ ስተርሊንግ መግዣው 151.15፣ መሸጫው 154.17 ሆኖ ውሏል። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የሐቅና ሳቅ ሚዲያ ተከታታዮች፣ የዕለቱን ዋና ዋና መረጃዎች ይዤ ቀርቤያለሁ፣ አብራችሁን ቆዩ። ክቡራትና ክቡራን፣ ይህ የዕለቱ መረጃና ሌሎች የሐቅና ሳቅ ሚዲያ ፕሮግራሞች ለሌሎች እንዲደርሱ ቻናላችንን subscribe፣ like፣ share እንዲሁም የደወል ምልክቷን በመንካት መረጃዎች በትኩሱ ወደ እናንተ እንዲደርሱ እንድታደርጉ እያስታወስኩ ወደ ዝርዝሮቹ አልፋለሁ። ከመረጃዎቹ ጋር ቃኘው አለሙ ነኝ። አብራችሁን ቆዩ። ግድቦቹ በበጀት ዓመቱ ለማመንጨት የታቀደውን ኃይል ለማሳካት የሚያስችል ውሃ ይዘዋል ተባለ። ባለፈው የክረምት ወቅት ወደ ኃይል ማመንጫ ግድቦች የገባው የውሃ መጠን በበጀት ዓመቱ ለማመንጨት የተያዘውን ዕቅድ ለማሳካት እንደሚያስችል የኃይል ማመንጫዎች ኦፕሬሽን ዘርፍ አስታወቀ። በዘርፉ የዕቅድ ቢሮ ስራ አስኪያጅ ወይዘሮ ጥሩወርቅ ሽፈራው እንደገለጹት ኃይል ማመንጫ ጣቢያዎች በሙሉ አቅማቸው ኃይል እንዲያመነጩ ለማድረግ ግድቦች በቂ ውሃ መያዝ ይኖርባቸዋል። በክረምቱ ወቅት ከፍተኛ የውሃ መጠን ያከማቹ ማመንጫ ጣቢያዎች ከፍተኛ ኃይል እንዲያመነጩ በማድረግ አነስተኛ ውሃ የነበራቸው ግድቦችን የኃይል ጭነት በመቀነስ በተገቢው መጠን ውሃ እንዲይዙ መደረጉን ስራ አስኪያጇ ተናግረዋል። በአሁኑ ጊዜ ግድቦቹ የያዙት የውሃ መጠን በበጀት ዓመቱ ለማመንጨት የታቀደውን ለማሳካት እንደሚያስችል በመጀመሪያው ሩብ ዓመት የነበረው ኃይል የማመንጨት አፈጻጸም ማሳያ ነው ብለዋል። እስከ ጥቅምት 30 2017 ዓ.ም ድረስ በተሰበሰበው መረጃ መሰረት ስምንት የማመንጫ ግድቦች የሞሉ ሲሆን ሁለቱ ደግሞ በበቂ ደረጃ ውሃ መያዛቸውን ነው ስራ አስኪያጇ የጠቆሙት። እንደ ወይዘሮ ጥሩወርቅ ገለጻ ግልገል ጊቤ 1፣ ፊንጫ፣ መልካ ዋከና፣ ጣና በለስ፣ ተከዜ፣ ገናሌ ዳዋ፣ ቆቃና ህዳሴ የኃይል ማመንጫ ግድቦች የሞሉ ሲሆን ጊቤ 3ና አመርቲነሼ ኃይል ማመንጫ ግድቦች ደግሞ በበቂ ደረጃ ውሃ ይዘዋል። ሁሉም ግድቦች አሁን ያላቸው የውሃ መጠን በበጀት ዓመቱ የታቀደላቸውን ኢነርጂ ለማመንጨት እንደሚያስችላቸውም አረጋግጠዋል። ግድቦቹ የያዙትን የውሃ መጠን በአግባቡ ለመጠቀም ከጥገና፣ ከውሃ አስተዳደርና ከመለዋወጫ ዕቃዎች አቅርቦት ጋር በተያያዘ ትኩረት ተሰጥቶ እንደሚሰራም ወይዘሮ ጥሩወርቅ አመልክተዋል። በተከታይ መረጃ ዩኒቨርሲቲዎች ውጤታማ ካልሆኑ ሕልውናቸው ሊቀጥል አይችልም ሲሉ የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ገለጹ።
ትምህርት ሚኒስቴር ለዩኒቨርሲቲዎች በጀት የሚመድበው በተማሪዎቻቸውና በመምህራን ብዛት ሳይሆን ባስመዘገቡት ውጤት ልክ ነው ሲል ገልጿል። ዩኒቨርሲቲዎች ውጤታማ ካልሆኑ ሕልውናቸው ሊቀጥል አይችልም ብሏል። ዝቅተኛ አፈጻጸም ያስመዘገቡ እኩል በጀት የሚመደብበት አሰራር ይቀራል ሲሉ የገለጹት ሚኒስትሩ ዩኒቨርሲቲዎች ውጤታማ ካልሆኑ ወደ ቴክኒክ ማሰልጠኛነት የሚቀየሩበት ሁኔታም ይኖራል ብለዋል። ትምህርት ሚኒስትሩ 47 የመንግስት ዩኒቨርሲቲዎች ጋር ውጤትን ማዕከል ያደረገ የአፈጻጸም ኮንትራት ስምምነት ትናንት ታህሳስ 16 2017 ዓ.ም ተፈራርሟል። ስራዎቻቸውን በዚሁ ኮንትራት መሰረት እንዲለካ የገለጹት የትምህርት ሚኒስትሩ ወደፊት ለዩኒቨርሲቲዎች የሚመደበው በጀት የስራ አፈጻጸማቸውን መሰረት ያደረገ እንደሚሆንም አስታውቀዋል። በተለይም ብቃት ያለው የሰው ኃይል ለማፍራትና ፋይዳቸው የጎላ ችግር ፈቺ የምርምር ስራዎችን ለማውጣት ጥራት ላይ መስራት ግዴታ መሆኑን በስምምነቱ ተካቷል ብለዋል። ስምምነቱ የከፍተኛ ትምህርት ተቋማት በትክክለኛ መንገድ የሚሰሩና ተጠያቂነት ያለባቸው እንዲሆኑ የሚያስችል መሆኑንም ገልጸዋል። ዩኒቨርሲቲዎች የተጣለባቸውን ኃላፊነት በብቃትና በጥራት እንዲፈጽሙ በተለይም ሙስናን ማጥፋት ግዴታ መሆኑንም አንስተዋል። በቀጣይ መረጃ ኢሰማኮ የሰራተኞችን ኢኮኖሚያዊ ችግር ለመፍታት አፋጣኝ እርምጃ እንዲወሰድ ጠየቀ። የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ኢሰማኮ በሀገሪቱ አንዳንድ አካባቢዎች የሰው ሕይወት መጥፋት፣ የአካል ጉዳትና የዜጎች መፈናቀል እያስከተሉ ያሉ ግጭቶች ውስጥ የሚሳተፉ ሁሉም አካላት ያለምንም ቅድመ ሁኔታ ሰላማዊ የግጭት አፈታት ዘዴዎችን እንዲከተሉ በሚወክላቸው በሚሊዮን በሚቆጠሩ ሰራተኞች ስም ጠየቀ። ኮንፌዴሬሽኑ ታህሳስ 9 2017 ዓ.ም ያካሄደውን 20ኛ መደበኛ ጠቅላላ ጉባኤ ተከትሎ ለጠቅላይ ሚኒስትር አብይ አህመድ በጻፈው ደብዳቤ ሰራተኞች እየደረሰባቸው ያለውን የኢኮኖሚ ተግዳሮቶችን በአጽንኦት ገልጿል። ከዚህ በፊት የኑሮ ውድነቱን ለመቋቋም የገቢ ግብር እንዲቀንስና ዝቅተኛ የደሞዝ ወለል እንዲወሰን ለጠቅላይ ሚኒስትር አብይ አህመድ በተደጋጋሚ ደብዳቤ ማስገባቱን የጠቀሰው ኮንፌዴሬሽኑ ሆኖም የተሰጠ አንዳችም ምላሽ አለመኖሩ እንዳሳዘነው ጠቁመዋል። በሌላ መረጃ የአዲስ አበባ ገቢዎች ቢሮ በመኪና ሻጮች ላይ ከፍተኛ የገቢ ግብር መጣሉንና ነጋዴዎች መክፈል ባለመቻላቸው የብዙዎች የባንክ አካውንት እንደተዘጋ ተገለጸ። ነጋዴዎቹ ከአንድ ወር በፊት ጀምሮ ዓመታዊ የግብር መጠናቸውን ለማወቅ ወደ ገቢዎች ጽሕፈት ቤት ሲያመሩ ቢሮ ለሁሉም የተሽከርካሪ አይነት የራሱን መሸጫ ዋጋ እንዳስቀመጠና በዚያ መሰረት ግብር መክፈል እንዳለባቸው እንዳሳወቃቸው ገልጸዋል። በዚህ መሰረት አሁን 1.9 ሚሊዮን ብር የሚሸጠውን አውቶሞቢል ቢሮ 3.6 ሚሊዮን ብር የተመነው ሲሆን ገበያ ላይ በስፋት ያለችውንና በ2.5 ሚሊዮን ብር አማካኝ ዋጋ እየተሸጠች ያለችውን BYD የተሰኘችውን መኪና ቢሮ 3.8 ሚሊዮን ብር ተመን አውጥቶላታል። 11 ሚሊዮን ብር የሚሸጠው ቶዮታ አውቶሞቢልም በገቢዎች የተቆረጠለት 16 ሚሊዮን ብር ሆኗል። ስለሆነም ነጋዴዎች 1.9 ሚሊዮን ብር በደረሰኝ ለሸጡት መኪና የሚታሰብባቸው 3.6 ሚሊዮን ብር እንደሸጡ ተደርጎ ነው። ይህ መመሪያ በነጋዴዎች ውይይት ያልተደረገበት፣ ለሕዝብም ይፋ ያልተደረገ ከመሆኑም በላይ ነጋዴዎች ስለ መመሪያው የሰሙት ግብር ለመክፈል ወደ ገቢዎች ቢሮ ባቀኑበት ወቅት ነው። በሌላ መረጃ አሃዱ ሬዲዮና ቴሌቪዥን የፖለቲከኛው ጀዋር መሐመድን ቃለ መጠይቅ ላለማስተላለፍ መወሰኑን የጣቢያው የቅርብ ምንጮች ገለጹ። አሃዱ ቃለ መጠይቁን በኬንያ ናይሮቢ ተገኝቶ ከሰራ በኋላ እንደሚያስተላልፍ ማስታወቂያ ማስነገሩን አስታውሶ አቶ ጃዋር ለቢቢሲ አማርኛ ተመሳሳይ ቃለ መጠይቅ በመስጠቱ ምክንያት ለዚህ ውሳኔ እንዳበቃው ተጠቁሟል። ከጣቢያው በጉዳዩ ላይ ይፋዊ ማብራሪያ ለማግኘት ያደረግነው ጥረት ለጊዜው አልተሳካም። አቶ ጀዋር መሐመድ ከሰዓታት በፊት ምንጮችና ራዊ ድረገጹ ባሰፈረው ሀተታ ቃለመጠይቁ ሳይከለከል እንዳልቀረ በመጥቀስ ቃለመጠይቁን በአማራጭ ሚዲያ ለመልቀቅ እንደሚገደድ ጽፏል። በውጭ መረጃ ኤርትራ ከሶማሊያ ጋር ያላትን ዲፕሎማሲያዊ ግንኙነት ልታቋርጥ እንደምትችል ገለጸች። ኤርትራ በሶማሊያና በኢትዮጵያ መካከል ተፈጥሮ የነበረውን አለመግባባት ለመፍታት በቅርቡ በቱርክ አደራዳሪነት የተደረሰውን ስምምነት ተከትሎ ከሶማሊያ ጋር ዲፕሎማሲያዊ ግንኙነቷን ልታቋርጥ እንደምትችል ገልጻለች ሲል ሶማሊያ ጋርዲያን ዘግቧል። ቢቢሲ ሶማሌ እንደዘገበው ከሆነ የአስመራው መንግስት ስምምነቱ በጥድፊያ የተፈጸመና አሻሚ ነው ሲል ነቅፎታል። የኤርትራው የውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮች አማካሪ አብዱል ቃድር እድሪስ ሶማሊያ እንደ አንድ ሉዓላዊ ሀገር ከውጭ ሀገራት ጋር ዲፕሎማሲያዊ ስምምነቶችን የመፈጸም መብት ቢኖራትም ሶማሊያ በችኮላ ስምምነቱን ትቀበላለች የሚል ሐሳብ በኤርትራ በኩል እንዳልነበረ ገልጸዋል። ኢድሪስ በመቀጠልም የኢትዮጵያ ፍላጎት በሶማሊያ የንግድ ወደብ በማረጋገጥ ላይ ሳይሆን በቀይ ባህር ዳርቻ ላይ ወታደራዊ የባህር ኃይል ምሽግ ማቋቋም ነው ብለዋል። ሶማሊያ የኢትዮጵያን እንዲህ አይነት ስትራቴጂያዊ መሰረት ለማግኘት ያነሳችውን ጥያቄ ከተቀበለች ኤርትራ እንደ ትልቅ የደህንነት ስጋት እንደምትቆጥረው በማስጠንቀቅ ይህም ከሶማሊያ ጋር ያላትን ዲፕሎማሲያዊ ግንኙነት እንደገና እንድታጤን ያስገድዳታል ብለዋል። የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸው ዋና ዋና መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ። መነሻችንም መድረሻችንም ኢትዮጵያ።